الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده رب لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فهذه خطبة للشيخ أبي عبد الله محمد بن عبد الله بن عبد الرحمن بن أحمد باجمال حفظه الله تعالى. ይህ አጠር ያለ ኹጥባ ነው። ይህ ኹጥባ ያጠነጠነው የረሱልን ሰለላሁ ዐለይሂ ወአሊሂ ወሰለም የተወለዱበትን ቀን እናከብራለን የሚሉ ሰዎች ለዚህ ለሚሰሩት ቢድዓ ከዲናችን የሌለ ለሆነው መውሊድ ለሚሉት ባህል የሚያመጡት ማስረጃዎች ናቸው። እነዚህ ማስረጃዎች ማስረጃዎች ሳይሆኑ ማደናገሪያዎች ናቸው። ምክንያቱም ዲናችን ግልጽ በሆነ ምንም አይነት ውዥንብር በሌለበት በሆነው አስተምሮት የተገነባ ነው። وهما الكتاب والسنة على فهم سلف هذه الأمة። ለማንኛውም ንግግራችን የሚሆን ተግባራችን አላህ ይወድልናል ብለን ለምንቃረብበት፣ ነገ ጀነት ያስገባናል ብለን ለምንሰራው ማንኛውም ስራ ማስረጃ ሊሆን የሚችለው የቁርአንና የሐዲስ እንዲሁም የሰሐቦች ግንዛቤ ነው። ታዲያ አጠር ባለ መልኩ የእነዚህ ሰዎች መልስ ወይም ማደናገሪያዎችን እያነሳን መልሶቻቸውን ባጭር ባጭሩ አስቀምጠዋል ሼኹ። ኢንሻአላህ ይህንን ፋይዳ ለሁሉም ለማዳረስ ያህል እኔም ባጭሩ አስቀምጨዋለሁ። يقول الشيخ حفظه الله: أيها المسلمون عباد الله، يقول نبينا الكريم عليه أفضل الصلاة وأتم التسليم: فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين من بعدي، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة. يا الله መልእክተኛ ከእናንተ ስር በህይወት የተወሰነ የሚቆይ ነው የሚሉት። أن من عاش من أمته فسيرى اختلافا كثيرا፣ ብዙ የሆኑ ልዩነቶችን ብዙ የሆኑ ጭቅጭቆችን በሙስሊሞች መሃል እንደሚከሰቱ ተናግረዋል። ይኸው አሁን እንደምናየው ሙስሊሞች እርስ በርሳቸው በዓቂዳም ባብ ይሁን በዒባዳም በዓዳት ወፊል ሙዓመላት ግብይትን በመሰሉ ሙዓመላዎች እንዲሁም አላህ ስብሓነሁ ወተዓላ በሚያመልኩበት አምልኮቶች በእምነቶቻቸውም ላይ እርስ በርሳቸው አይስማሙ፣ ልዩነቶች አሉ። ታዲያ ይህ ልዩነት ሲፈጠር ፈማ ሁወ አልመኽረጁ ሚን ሀዛ አልእኽቲላፍ፣ ከዚህ ልዩነት መውጫ መንገዱ ምንድን ነው? ዲናችን ለዚህ መፍትሄ አላስቀመጠለትምን? ወማ ሰቢሉ ኢላ ሐስሚ ኒዛዕ ወሑሱል ልእትላፍ፣ ይህንን ጭቅጭቅ የሚቋጭና አንድነትን የሚያመጣው መልካም የሆነው መንገድ ምንድን ነው? ቃለ ዐለይሂ ሰላቱ ወሰላም፣ በዚሁ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ፈዐለይኩም ቢሱነቲ ወሱነቲ አልኹለፋኢ الراشدين المهديين፣ የኔን መንገድ አደራችሁን አሉ። ኢልዘሙ ጠሪቀቲ ወጠሪቀቲ አልኹለፋ الراشدين المهديين፣ ከኔ በኋላ የመጡትን ቅን የሆኑ የኔ ምትኮችን ያንን መንገድ አጥብቃችሁ ያዙ። عضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። ማንኛውም አዳዲስ መጤ የሆነ ነገር ፈጠራ ነው። ሁሉም ፈጠራ ደግሞ ቢድዓ ነው። ቢድዓ ደግሞ መጨረሻው የእሳት ነው። አላህ ይጠብቀን። ስለዚህ መውጫው መንገድ ምንድነው? የረሱልን ሰለላሁ ዐለይሂ ወሰለም መንገድ መያዝ ነው። የሰሐቦችን መንገድ መያዝ ነው። አዩሃ አልሙስሊሙነ ዒባደላህ፣ እናንተ ሙስሊሞች ሆይ ይጣራል ሼኹ። ወኢዛ አቅበለ ሸህሩ ረቢዕን አልአወል አቅበለት አልእሕቲፋላት ቢልመዋሊድ። ብዙ ጊዜ የረቢዕ አልአወል የአረብኛ አቆጣጠር ረቢዕ አልአወል ወር ሲመጣ የተለያዩ ልደት ክብረ በዓላቶች ይመጣሉ። መጥፎ የሆኑ ተመላላሽ የሆኑ ባህላት ሰዎች በብዛት የሚሰባሰቡባቸው፣ ይሄ ሁሉ በአብዛኛው ለሆድ ነው ነው የሚሉት። አብዛኛው ለመብላት ለመጠጣት ነው። ለመብላት ለመጠጣት ማንኛውም ጊዜ እኮ አላህ Subhanahu Wa Ta'ala ሸሪዓውን ባልጣሰ መልኩ መብላት ይችላል፣ መጠጣት ይችላል። ሐራም እስካልበላ፣ ከሐራም ባመጣው ገንዘብ እስካልበላ ድረስ። إن التقرب إلى الله بالاحتفال بمولد النبي صلى الله عليه وسلم ليس من دين الله عز وجل في شيء. ረሱልን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ቆጥሮ ወይም ደግሞ የተወለዱበት ቀን ብሎ ባሰበው ቀን ላይ በዛ ቀን ያንን ቀን እያከበሩ ወደ አላህ Subhanahu Wa Ta'ala አቃርባለሁ፣ አላህ Subhanahu Wa Ta'ala አጅር ይሰጠኛል ብሎ በዚህ ተግባር መሳተፍ ከዲናችን ምንም ነገር የለም። አዩተቀረቡ ኢለላህ ዐዘ ወጀለ ቢማ ለይሰ ፊ ኪታቢህ፣ ቁርአን ስር አላህ ባላስቀመጠው ነገር ወደ አላህ እንቃረባለን? አዩተቀረቡ ኢለላህ ቢማ ለም የፍዐሉሁ ነቢዩሁ ሰለላሁ ዐለይሂ ወሰለም፣ ወደ አላህ Subhanahu Wa Ta'ala መቃረብ እንችላለን እንዴ? አላህ Subhanahu Wa Ta'ala በጭራሽ በቁርአን ስር ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያላስቀመጡት እኛ ከረሱል ሰለላሁ ዐለይሂ ወሰለም እንሻላለን ማለት ነው? አዩተቀረቡ ኢለላህ Subhanahu Wa Ta'ala ቢማ ለም የፍዐል ሰሓበቱሁ الكራም ሪድዋኑላሂ ተዓላ ዐለይሂም። እነዚህ ምርጥ ትውልዶች ረሱል ሰለላሁ ዐለይሂ ወሰለም የወደዱላቸው በህይወት እያሉ በጀነት የተበሰሩት ወላ አዝዋጁ ነቢይ ሰለላሁ ዐለይሂ ወሰለም እንዲሁም ሚስቶቻቸው ያላከበሩት ወላ አሉ በይቲህ የእሳቸው ቤተሰቦቻቸው ያላከበሩት ወላ አሐዱ ሚን ዑለማኢ ልሙስሊሚን ፊ ልቁሩን الثلاثة المفضلة በተከበሩ ሶስት ክፍለ ዘመናቶች በጭራሽ ተከብሮ የማያውቅ لا من التابعين ولا من أتباع التابعين ولا من الأئمة المتبوعين ከታቢዕዮችም ይሁን ታቢዕዮችን የተከተሉት እነዛ ምርጥ ትውልዶችም ይሁን እንዲሁም ብዙ ተከታዮች ያፈሩት የሆኑት አኢመቱል መዛሂብ كالإمام مالك والإمام الشافعي والإمام أحمد وأبي حنيفة وغيرهم። ኢማሙ ማሊክ አያውቁትም። ይህንን መውሊድ የሚባለውን ነገር ኢማሙ ሻፊዒ አያውቁትም፣ ኢማሙ አሕመድ አያውቁትም፣ አቡ ሐኒፋ አያውቁትም። ሌሎችም ቢሆኑ ከነዚህ ውጭ ያሉ ታላላቅ ዑለማዎች ይህንን መውሊድ የሚባለውን ባህል አያውቁትም። وكل هؤلاء لا يعرفون شيئا اسمه الاحتفال بمولد النبي صلى الله عليه وسلم، فأي شيء يزعم أهلها أنه خير وليس في كتاب الله ولا في سنة رسول الله صلى الله عليه وسلم، ولا يعرفه صحابي ولا تابعي ولا عالم رباني ولا يعرفه أحد من أهل القرون المفضلة. الله በቁርአኑ ካላስቀመጠው፣ ረሱላችን ሰለላሁ ዐለይሂ ወሰለም ተግብረው ካላሳዩን፣ በትእዛዛቸውም ካላዘዙን፣ ሰሓቦች የማያውቁት ከሆነ፣ ታቢዕዮች አትባዑ ታቢዕዮች ይህን ማያውቁት ከሆነ፣ እነዚህ ታላላቅ ዑለማዎች ማያውቁት ከሆነ ቤቱ ጋር በኩል ነው ኸይር ሊባል የሚችለው? ወደ አላህ ያቃርበናል ብለን ልንሰራው የምንችለው በየትኛው አቅጣጫ ነው? ሐቂቃው ግን እውነታው ምንድነው ከተባለ وإنما أسوة المتقربين بالاحتفال بمولد النبي صلى الله عليه وسلم وقدوتهم هم العبيديون الباطنيون الرافضيون። ዋናው ሞዴላቸው እነዚህ መውሊድ እናከብራለን የሚሉ ሰዎችና ሁሌ ወር በመጣ ቁጥር ለዒድ አልአድሓ ለዒድ አልፊጥር ከሚዘጋጁት በላይ ተዘጋጅተው ሙስሊሞችን እያነሳሱ እናክብር እያሉ የሚጣሩት ሰዎች ሞዴላቸው ታዲያ ማን ነው ከተባለ አወቁትም አላወቁትም ዑበይድዮች ናቸው፣ ባጢንዮች ናቸው፣ ራፊድዮች ናቸው። الذين أحدثوا هذه البدعة في القرن الرابع الهجري كما بين ذلك المقريزي رحمه الله في كتابه المواعظ والاعتبار بذكر الخطط والآثار. በአራተኛው ክፍለ ዘመን ላይ መቅሪዚ المواعظ والاعتبار بذكر الخطط والآثار በሚባለው ኪታቡ ላይ ግልጽ አድርጎ እንዳስቀመጠው ይህ ሙአሪኽ ነው፣ የታሪክ ምሁር ነው። አሕመድ ብኑ ዓሊ የሚባል ወደ 764 አካባቢ ተወልዶ 845 የሞተ የታሪክ ምሁር ነው። ግብፃዊ ነው ይህ ሰው። እነዚህ ሰዎች በአራተኛው ክፍለ ዘመን ላይ የፈጠሩት ዑበይድዮች፣ ባጢንዮች የፈጠሩት እንደሆነ ነው የሚያስቀምጠው። ስለዚህ ሙስሊሞች የአላህ ትክክለኛ ባሮች ነን የምንል፣ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ነን የምንል ሙስሊሞች ልብ ልንል የሚገባው إن الاحتفال بمولد النبي صلى الله عليه وسلم يعتبر معارضة لقول الله። የረሱልን ሰለላሁ ዐለይሂ ወሰለም የውልደት ቀን አከብራለሁ ብሎ የተነሳ ሰው ከዚህ የአላህ ቃል ጋር እየተጋጨ ነው። ምን የሚለውን? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ አደረግኩ፣ ከሃይማኖት በኩል ምስልምናን ወደድኩላችሁ ያለውን አላህን ሱብሓነሁ ወተዓላ ንግግሩን መጋጨት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ይህ አያ በሳቸው ላይ በወረደ ሰዓት ዲኑ ሞልቷል። ከላይ እንዳስቀመጥነው ደግሞ ይህ መውሊድ የሚባለው ባህል ረሱል ከሞቱ በኋላ በል ከአራተኛው ክፍለ ዘመን ከ400 ዓመት በኋላ የተፈጠረ ነገር ነው። ስለዚህ አይ ዲን አልሞላም ይቀረዋል፣ ይህ ጉዳይ ረሱል ሰለላሁ ዐለይሂ ወሰለም የረሱት ጉዳይ ነው፣ ይህን እንደማለት ነው የሚቆጠረው። ሰውየው በአንደበቱ ይህን ነገር ባይናገረውም፣ በአፉ ይህን ነገር በግልጽ ባይናገረውም ተግባሩ ግን የሚያሳየው ይህንን ነው። ምንም ጥርጥር የለውም። ከዚህ የአላህ ንግግር ጋር ማጋጨት ነው። وهكذا الاحتفال بمولد النبي صلى الله عليه وسلم يعتبر اعتراضا على النبي صلى الله عليه وسلم بأنه لم يبلغ البلاغ المبين. يا الله መልእክተኛ ትክክለኛ ማድረስን አላደረሱልንም እንደማለት ነው። ከላይ እንዳስቀመጥኩት وهكذا الاحتفال بمولد النبي صلى الله عليه وسلم يعتبر مخالفا لقوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد، ولقوله صلى الله عليه وسلم وإياكم ومحدثات الأمور فإن كل محدثة بدعة። መውሊድን አከብራለሁ ብሎ ሲነሳ አንድ ሰው ይህንን የአላህ ንግግር የአላህ መልእክተኛ ንግግር እንደመቃረን ነው። من أحدث في أمرنا هذا አሉ፣ ከዚህ ከሃይማኖታችን አዲስን ነገር የፈጠረ ما ليس منه ከሱ ያልሆነን فهو رد በሱ ላይ ተመላሽ ወይ مردود عليه لا يقبل منه ከሱ ተቀባይነት የለውም፣ በራሱ ላይ ተመላሽ ነው። وهكذا የአላህ መልእክተኛ ምን ብለዋል? وإياكم ومحدثات الأمور ተጠንቀቁ አዳዲስ መጤ ጉዳዮችን። ምክንያቱም አዳዲስ መጤ ጉዳዮች ቢድዓ ናቸው። ቢድዓ ደግሞ ጥመት ነው። ጥመት መጨረሻው አላህ ይጠብቀን የእሳት ነው። الاحتفال بمولد النبي صلى الله عليه وسلم يعتبر مشاقة لرسول الله صلى الله عليه وسلم። መውሊድን ማክበር ረሱልን صلى الله عليه وسلم በግልጽ መቃረንን ያመላክታል። الاحتفال بمولد النبي صلى الله عليه وسلم يعتبر قدحا في علم الصحابة وفي أمانتهم لأنهم لم يخبروا الأمة بالاحتفال بمولد النبي صلى الله عليه وسلم። መውሊድን ማክበር ወይም መውሊድን አከብራለሁ ብሎ አንድ ሙስሊም ሲነሳ ሰሓቦችን እንደማጣጣል ነው። እውቀት አልነበራቸውም ብሎ እነሱን ዝቅ እንደማድረግ ነው። ይህንን ዲን በአማና ለኛ አላደረሱልንም የሚልም ውስጣዊ መልእክት አለው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የነገሯቸውን ያስተማሯቸውን በንግግርም በተግባርም ሙሉ ተቀብለው ለሚቀጥለው ትውልድ አድርሰዋል እነዚህ ሰሓቦች ሪድዋኑላሂ ዐለይሂም ጀሚዓን። ታዲያ ይህንን አንድ ሰው መጥቶ ሲሰራ አይ ሰሓቦች ይህንን ደብቀውናል ወይም አያውቁትም ባለማወቃቸው ነው እንደማለት ነው የሚቆጠረው። ፈያ ማዕሸረ አልሙስሊሚን እናንተ ሙስሊሞች ሆይ الاحتفال بمولد النبي صلى الله عليه وسلم ليس من دين الإسلام። መውሊድን ማክበር ከእስልምና አይደለም። إنما دين الإسلام جاء بالصلاة على النبي صلى الله عليه وسلم። የእስልምና ሃይማኖት የመጣው ረሱልን ሰለላሁ ዐለይሂ ወሰለም ላይ ሰላዋት ማድረስ ነው። من غير تحديد وقت ولا شهر ولا يوم ولا أسبوع። ይህንን ስናረግ ሰላዋት በረሱል ሰለላሁ ዐለይሂ ወሰለም ላይ ግን ስናደርግ ወቅት ሳንገድብ ነው። በዚህ ወር፣ በዚህ ዓመት፣ በዚህ ቀን፣ በዚህ ሰዓት የሚል ነገር ሳናስቀምጥ ነው። فإن الصلاة على النبي صلى الله عليه وسلم مشروعة في سائر الأوقات والأزمان والأيام والليالي። በየትኛውም ወቅት በሌሊትም በቀኑም ክፍለ ጊዜ በረሱላችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማድረስ ትልቅ አጅር አለው። كما قال النبي صلى الله عليه وسلم من صلى علي صلاة صلى الله عليه بها عشرا። በእኔ ላይ አንድ ሰለዋትን ያደረገ አላህ በሱ ላይ 10ን ያደርግበታል። ምን ያህል ትልቅ አጅር እንደሆነ ታያለህ። ነገር ግን በወቅት አልተገደበም። በዚህ ሰዓት በዛ ሰዓት ተብሎ የተደነገገ ነገር የለም። وإنما جاء الدليل بالترغيب بالصلاة على النبي صلى الله عليه وسلم في مواطن كالجمعة ويومها وكالصلاة على النبي صلى الله عليه وسلم بعد الآذان، بل كل مسلم يسمع أشهد أن محمد رسول الله في الآذان والإقامة። በገደብ ደሊል መጥቷል እንኳን ከተባለ ይሄ የመጣው ጁምዓ ላይ መሰለኝ፣ በጁምዓ ቀን ሌሊቱንም ቀኑም ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማድረስ አጅር መጥቶበታል። ወሀከዛ አዛን በሚባል ሰዓት ያን ሲሰማ አንድ ሰው ወሀከዛ አዛን ሲጨርስ ባዕደል አዛን ማለት ነው። ምክንያቱም ሁሉም ሙስሊም አዛን ላይ ይሰማል። አሽሀዱ አነ ሙሐመደን ረሱሉላህ ሲባል ኢቃም ላይም ይሰማል። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ላይ አንዳንድ መውሊድ አክባሪዎች ማደናገሪያ አድርገው የሚያመጡት እኛ እኮ ተሰባስበን ሰለዋት ነው የምንለው ሌላ የምንለው ነገር የለም ይላሉ። መሰባሰቡ ምን አስፈለገው ሰለዋት ለማለት? እነዛ ረሱልን ሰለላሁ ዐለይሂ ወሰለም የሚወዱ ከኛ በላይ በጣም ክብር የሚሰጧቸው ሰሃቦች ይህን አላደረጉትም። ለው ካነ ኸይረን ለሰበቁና ኢለይ፣ ይሄ ነገር መልካም በነበር እነዚህ ምርጥ ትውልዶች ከኛ ይቀድሙ ነበር።
ምክንያቱም ጀነትን ከኛ በላይ ይወዱታል። በጣም ሙሽታቅ ነበሩ ለጀነት። ህይወታቸውንም ገንዘባቸውንም ሀብት ንብረታቸውንም አገራቸውንም ጥለው ወጥተዋል። ابتغاء وجه الله سبحانه وتعالى። ስለዚህ ሙስሊሞች ሰላዋት ለማለት መውሊድ አያስፈልጋቸውም። إذا كانوا دائما مع سنته ሁሌ ከሳቸው ሱና ጋር قولا وفعلا በንግግርም በተግባራቸውም፣ ودائما مع أقواله ሁሌ ከንግግሮቻቸው ጋር ከሆነን፣ ودائما مع أفعاله ከሳቸው ስራ ጋር እግር በእግር እየተከተልን የምንሰራ ከሆነ፣ ودائما مع هديه ከሳቸው መንገድ ጋር፣ وما آتاكم الرسول فخذوه وما نهاكم عنه فانتهوا ብለዋል አላህ سبحانه وتعالى። መልእክተኛ የሰጣችሁን ያዙ፣ ተቀበሉ፣ ተግብሩ፣ ከከለከላችሁ ራቁ ብሎናል አላህ። ودائما مع سيرته የእሳቸውን ታሪክ ሁሌ በማንበብ ላይ ከሆነን فلا يحتاجون احتفالا بمولده صلى الله عليه وسلم እሳቸው የተወለዱበትን ቀን መርጠን ማክበር ምንም አስፈላጊ ሆኖ የሚታይበት መንገድ የለም። ሙስሊሞች ሆይ ይላል ሼኹ አሁንም أيها المسلمون ومع هذا كله فإن النبي صلى الله عليه وسلم لم يثبت في التاريخ وقت مولده صلى الله عليه وسلم بل اختلف المؤرخون في ذلك اختلافا كثيرا። እንግዲህ ይህን ሁሉ ከመሆኑ ጋር ረሱል ሰለላሁ ዐለይሂ ወሰለም እንደው የተወለዱበት በትክክል ቀኑ ታውቆ ወሩ ታውቆ አመቱ ታውቆ እንኳን በነበረ ከላይ ያስቀመጥነው ነገር በቂ ነው። እሳቸው አክብሩልኝ እስካላሉ፣ አክብረው ካላሳዩን፣ ሰሓቦች ካላከበሩ፣ ቤተሰቦቻቸው ካላከበሩ፣ ሚስቶቻቸው ካላከበሩ፣ ታቢዕዮች ካላከበሩ፣ አትባዑ ታቢዕዮች ካላከበሩ እኛ ማን ሆነን ከነዚህ የተሻልን ሆነን ነው ልናከብር የምንችለው? አናከብረውም። ነገር ግን እንደዛም ሆኖ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በውል አይታወቅም። የታሪክ ምሁራን ራሳቸው እርስ በርሳቸው በብዙ የሆኑ ልዩነቶች ተለያይተዋል። ያኒ ቀኑን በተመለከተ የተወለዱበትን ወሩን በተመለከተ فمنهم من قال مولد النبي صلى الله عليه وسلم في رمضان ከፊል የታሪክ ምሁራን በረመዳን ወር ነው የተወለዱት ሁሉ ያሉ አሉ። ومنهم من قال في رجب በረጀብ ወር ላይ ነው የተወለዱት ያለ አለ። ومنهم من قال في ربيع الأول በረቢዕ الأول ወር ላይ ነው የተወለዱት ያለ አለ። والذين قالوا ولد في ربيع الأول اختلفوا حتى ረቢዕ الأول ላይ ነው የተወለዱት በረቢዕ الأول ወር ላይ ነው የተወለዱት ያሉት ዑለማዎች ራሳቸው ደግሞ አሁንም ከረቢዕ الأول በየትኛው ቀን ላይ ነው በሚለው ራሱ ብዙ አይነት ልዩነቶች ፈጥረዋል። فمنهم من قال هو في ربيع بلا تعيين በረቢዕ الأول በወሩ ብቻ ተወልደዋል ይሄ ቀን ነው ብሎ ሳያስቀምጡ ማለት ነው። لا ندري في أي يوم بالتحديد ولد النبي صلى الله عليه وسلم في ربيع الأول ከረቢዕ الأول በየትኛው ቀን እንደሆነ በወቅት ገድበን ወይም ቀኑ ይሄ ነው ብለን መናገር አንችልም፣ አይታወቅም አሉ። وقال الآخرون بل على التعيين ይታወቃል አሉ። والذين قالوا على التعيين اختلفوا አሁንም ቀኑ ይታወቃል በዚህ ቀን ላይ ነው የተወለዱት የሚሉት ራሳቸው ደግሞ የትኛው ቀን ላይ በሚለው ራሱ የተለያዩ ንግግሮች አሏቸው። فمنهم من قال لليلتين خلتا من ربيع أي في اليوم الثاني من ربيع الأول ከረቢዕ الأول በሁለተኛው ቀን ነው የሚሉ አሉ። ከፊሎቹ ረቢዕ الأول ስምንተኛው ቀን የሚሉ አሉ። 12 የሚሉ አሉ። 17 የሚሉ አሉ። 18 የሚሉ አሉ። 22 የሚሉ አሉ። ያኒ ረቢዕ الأول ማለት ነው። እንግዲህ አቅል ያለው አእምሮን ለየትኛውም አካል ለየትኛውም አስተሳሰብ ባሪያ ሳያደርግ አእምሮን ነፃ አድርጎ ይህን ጉዳይ ለሚመለከት ሰው ሼኹ እንደሚለው فانظر رعاك الله إلى هذا الاختلاف في تحديد مولد النبي صلى الله عليه وسلم። እስቲ ተመልከት በአጽንኦት ይህንን ጉዳይ ይሄው ከልብ ሆነክ አስተንትን ይህን ጉዳይ ነው የሚለው። ዑለማዎች የታሪክ ምሁራን በዚህ መልኩ የረሱልን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ለማግኘት ልዩነት ፈጥረዋል። وهذا ينبيك ويخبرك ويعلمك بأن هذا لا يقوم به حكم ديني ولا أمر شرعي። እንግዲህ በእንደዚህ አይነት ልዩነት ውስጥ ሆኖ ሸሪዓዊ የሆነ ትእዛዝ ሊኖር አይችልም። ሸሪዓዊ የሆነ ህግ ሊኖር አይችልም። ምክንያቱም ዒድ አልአድሓ ሲባል መቼ እንደሆነ ይታወቃል። ዒድ አልፊጥር ሲባል መቼ እንደሆነ ይታወቃል። ከፊል ሰዎች ነገ ጨረቃ ከሆነ ዒድ ይሆናል፣ ነገ ጨረቃ ካልታየ የሚቀጥለው ቀን ዒድ ይሆናል ሲባል ራሱ ግራ ያጋባቸዋል። ይሄ ወሩን ለመለየት ነው። ምክንያቱም አንድ ወር የሚታወቀው ጨረቃዋ አልቃ እንደ አዲስ ስትጀምር ነው። ሌላኛው ወር የሚቀጥለው ከትንሽ ትጀምራለች፣ ሙሉ ስትሆን የወሩ ግማሽ ነው። ከዛ አሁንም እየቀነሰች ትመጣና ትጠፋለች። ከዛ እንደ አዲስ ስትመጣ ነው። ስለዚህ አዲሱ ጨረቃ ከታየ ወሩ ገብቷል ማለት ነው። ካልታየ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት فإن غم عليكم فأكملوا عدة شعبان 30፣ ጾም ለመያዝ በምንፈልግ ጊዜ ማለት ነው። የሻዕባንን ወር 30 ሙሉት አሉ ካልታያችሁ። ስለዚህ በዚህ መልኩ ቀኑ ይታወቃል። ዒድ አልአድሓ ወዒድ አልፊጥር ሸርዓዊ ህግጋቶች የመጡባቸው ስለሆኑ። አማ መውሊድ ምንም አይነት ሸሪዓዊ ህግ ስለሌለው ቀኑም አይታወቅም። وهذا حكمة من الله سبحانه وتعالى። ይህንን መውሊድ ብሎ ለሚያከብሩ ሰዎች አቅል ያለው ወደ ራሱ ተመልሶ ወደ ትክክለኛው ረሱል ሰለላሁ ዐለይሂ ወሰለም ሱና እንዲመለስ አላህ Subhanahu Wa Ta'ala አቅል ላለው ያደረገለት ትልቅ ጥበብ ነው ይሄ ቀኑ ራሱ አለመታወቁ ማለት ነው። ምክንያቱም ቀኑ በውል ቢታወቅ ኖሮ ረሱል ሰለላሁ ዐለይሂ ወሰለም በዚህ በዚህ ቀን የተወለድኩበት ቀን ነው ይሉ ነበር። በዚህ ወር፣ በዚህ ቀን፣ በዚህ ዓመት ላይ ብለው ግልጽ አድርገው ያስቀምጡት ነበር። ዲናችን ግልጽ ስለሆነ። ላኪን ፈለማ ለም ዩኽቢር به النبي صلى الله عليه وسلم بشيء من ذلك ይህንን ጉዳይ ምንም አለመናገራቸው ولم ينزل فيه قرآن يتلى የሚነበብ ቁርአን አለመምጣቱ أيقنا أن الاحتفال بمولد النبي صلى الله عليه وسلم ليست سنة متبعة إنما هي بدعة مخترعة። ቁርአን አለመውረዱ ረሱል صلى الله عليه وسلم በትክክል አለመናገራቸው ምን ያረጋግጥልን ያኒ እርግጠኛ እንድንሆን ያደርገናል። ይህ መውሊድ የሚባለው ክብረ ባህል ወይም ዲን እንደማያውቀው የረሱል صلى الله عليه وسلم ሱና እንዳልሆነ ይልቁንስ አዲስ የተፈበረከ መጤ ቢድዓ በዲን ላይ የመጣ ተግባር መሆኑን እንረዳለን። أيها المسلمون عباد الله ይላል አሁንም ሼኹ፣ وإن المحتفلين بمولد النبي صلى الله عليه وسلم لما رأوا قوة الأدلة وسطوة البراهين ونور الحجج والبيانات ذهبوا يبحثون ويلتمسون عن شبهات حتى يلبسوا بها على ضعفاء النفوس وجهلة الناس والمساكين من المسلمين حتى يجرفوهم إلى بدعتهم። እነዚህ መውሊድን እናከብራለን የሚሉ ሰዎች አላህ ይምራቸው፣ እኛንም እነሱን አላህ ቀጥተኛው መንገድ ያሳየን። መውሊድ የለም የሚሉ ሰዎች የሚያመጡት ማስረጃ ጠንካራ መሆኑን ሲያዩ፣ ብርሃናማና ግልጽ መሆናቸውን ሲመለከቱ ማደናገሪያ የሆኑ ንግግሮችን መፈለግ ጀመሩ። ለምን? ደካማ የሆኑ ሰዎችን ይህን ሲጠይቋቸው ሊሸፋፍኑባቸው ማለት ነው። ምስኪን የሆኑ ሙስሊሞች አሉ፣ ሐቅ መስሏቸው የሚከተሉ፣ ዲን መስሏቸው፣ የረሱል ሰለላሁ ዐለይሂ ወሰለም ውዴታ መስሏቸው ሊሰሩ የሚፈልጉ ሰዎች ጥያቄን እያመጡ በሚያጨናንቋቸው ሰዓት እነዚህን ማደናገሪያዎች አዘጋጁላቸው። ከነዚህ ማደናገሪያዎች የመጀመሪያው አሹባሃቱል ኡላ ቃሉ كون النبي صلى الله عليه وسلم لم يفعل الاحتفال بالمولد فهذا لا يدل على أنه البدع። ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን የተወለዱበትን ቀን አለማክበራቸው፣ መውሊድ ብሎ ዲን አድርገው ዒድ አድርገው አለመያዛቸው ቢድዓ ለማለት ማስረጃ አይደለም አሉ። ለምን ሲባሉ فإن جمع المصحف لم يفعله النبي صلى الله عليه وسلم وليس هو من البدع وهذا مثله። ቁርአን የተሰበሰበው በረሱል ዘመን አይደለም። አሁን በምናውቀው በዚህ አሁን እኛ እየተጠቀምንበት ባለነው መልኩ በረሱል ዘመን አልተዘጋጀም። ስለዚህ ከዛ በኋላ ነው የተሰራው፣ ቢድዓ ነው ተብሎ አልተተወም። ይህም አምሳያ ነው፣ ረሱል ባይሰሩትም እንደዛው ነው አሉ። ታሪኩንም ሲያስቀምጡ ምን አሉ? فإن عمر رضي الله تعالى عنه أتى أبا بكر رضي الله تعالى عنه فقال له إن القتل قد استحر يوم اليمامة بالناس وإني أخشى أن يستحر القتل بالقراء في المواطن فيذهب كثير من القرآن إلا أن تجمعوه وإني لأرى أن تجمع القرآن። أي ዑመር ነው ይሄን ለአቡበክር ሲዲቅ ሐሳቡን የሚሰጠው። የውመል የማማ በተከሰቱ ጦርነቶች ላይ ብዙ ሰዎች ሞተዋል። አሁንም ከዚህ በኋላ ሞት በዝቶ ቁርአንን ያወቁት ምሁራኖቹ አዋቂዎች ሲሆኑ ሰሐቦቹ እንዳይሞቱ እፈራለሁ፣ ከሞቱ የያዙት እውቀት አብሮ ጠፋ፣ ስለዚህ ቢሰበሰብ ይሻላል የሚል ሐሳብ ሰጠው። فقال أبو بكر كيف أفعل شيئا لم يفعله رسول الله صلى الله عليه وسلم፣ የአላህ መልእክተኛ ያልሰሩትን ስራ እንዴት እሰራለሁ አለው አቡበከር ለዑመር። فقال عمر هو والله خير፣ ይህ እኮ መልካም ነገር ነው አለው። فلم يزل عمر يراجع أبا بكر فيه حتى شرح الله لذلك صدر أبي بكر ورأى الذي رأى عمر። እንግዲህ ዑመር በዚህ ጉዳይ ላይ አቡበከርን ከመጨቅጨቅ ከማነጋገር አልተወገደም። አቡበከር ይሄ ነገር ሐሳቡን እስኪቀበለው ድረስ ማለት ነው። ከዛም ለዘይድ ብኑ ታቢት አቡበከር ሄዶ ይህን ጉዳይ አቀረበለት። ዑመር አብሮ አለ። አንተ ወጣት ነህ አለው ለዘይድ ብኑ ታቢት፣ ዓቂል ነክ፣ በመጥፎ ነገር አንተን አንጠረጥርህም። ስለዚህ ረሱልን ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ጊዜ ወሕይን ከሚጽፉ ሰሃቦች ውስጥ አንተ ነበርክ። ቁርአንን ካለበት ቦታ እየለቃቀምክ ሰብስበው አለው። የዛን ሰዓት ዘይድ ልክ መጀመሪያ ዑመር አቡበከርን ሲጠይቀው አቡበከር እንዳለው ነገር ነው የመለሰለት። ይህንን እንዴት ትሰራላችሁ? የአላህ መልእክተኛ ያልሰሩት ሆኖ አለው። አቡበከር ምን አለው? ይህ እኮ ኸይር ነገር ነው። በመጨረሻም ዘይድ ምን ይላል? فلم أزل أراجعه حتى شرح الله صدري للذي شرح الله له صدر أبي بكر وعمر። በዚህ ጉዳይ ላይ እንዴት ረሱል ያልሰሩት ይሰራል እያልኩ በንግግር ከመመላለስ አልተወገድኩም። እነሱ ያዩት ነገር አላህ ለኔም እስኪያሳየኝ ድረስ አለ። فقمت فتتبعت القرآن أجمعه من الرقاع والأكتاف والعسب وصدور الرجال። እንግዲህ ቁርአንን ከያለበት ከተጻፈበት የተለያዩ መጻፊያ ነገራቶች ላይ ከሰዎች አእምሮ ቢማዕና ከሐፈዙት ከሒፍዛቸው ጨምሮ ሰብስቤ ምን አልኩኝ? ቁርአንን አዘጋጀዋል። አሁን እነዚህ መውሊድ አክባሪዎች ምን ይላሉ? هذا هو الدليل አሉ። فإن أبا بكر وزيدا رضي الله عنهما قال هذا شيء لم يفعله النبي صلى الله عليه وسلم ومع هذا فعله أبو بكر وعمر وزيد وتابعهم الصحابة رضوان الله عليهم جميعا بلا نكير። እንግዲህ ማስረጃችን እዚህ ጋር ነው አሉ። ይህን ቁርአን መሰብሰብ ዘይድ ብኑ ታቢት አቡበከርም መጀመሪያ እንዳለው ይህ ተግባር ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ነው፣ እንዴት እኛ እንሰራዋለን ብለዋል። በኋላ ግን ጥቅሙን አይተው ሰሩት። ሰሃቦችን በዚህ ጉዳይ ያለምንም ውግዘት ሁሉም ተስማሟቸው። ይህንን ኢንካር ያደረገ የለም አሉ። እንግዲህ ሼኹ ምን አለ? والجواب على هذا ለዚህ የምንሰጠው መልስ አለ أن جمع المصحف في الأصل كان موجودا በመሰረቱ ቁርአንን መሰብሰብ አስሉ መሰረቱ ነበር አለ። فإن النبي صلى الله عليه وسلم كان له كتبة يكتبون الوحي የአላህ መልእክተኛ ጸሐፊዎች ነበሯቸው ወህይን የሚጽፉ። ويأمرهم أن يضعوا آية كذا في سورة كذا وآية كذا في سورة كذا፣ ይህንን አያ በእንደዚህ ሱራ ስር ክተቱት፣ ይህንን አያ አንቀጽ የቁርአን አንቀጽ በዚህ ሱራ ላይ አስገቡት እያሉ ያዟቸው ነበር። وإن النبي صلى الله عليه وسلم في أول أمره نهى أصحابه عن كتابة شيء غير القرآن፣ ከቁርአን ውጭ ምንም ነገር እንዳትጽፉ ብሎ መጀመሪያ يعني ሐዲስ እንዳይጻፍ ሁሉ ተከልክሎ ነበረ። وهكذا النبي صلى الله عليه وسلم نهى بالسفر بالمصحف إلى أرض العدو፣ የጠላት ሀገር ሙስሐፍን يعني ይህ ቁርአንን ይዞ መሄድ እንደማይቻል ሁሉ ከልክሎ ነበር። ምን ማለት ነው? وهذا دليل على أن القرآن سيجمع وبهذا رد أهل العلم፣ የእውቀት ባልተቤቶች በዚህ ነው ለዚህ መልስ የሰጡት። ቁርአን ወደፊት እንደሚሰበሰብ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሳይሰበሰብ እንዴት ቁርአንን ይዛችሁ ምን አትሂዱ ብለዋል? የጠላት ሀገር አትሂዱ ብለዋል። ሙስሐፍን ማለት ነው። ቁርአን የተጻፈበት ወረቀቱን ይዛችሁ የጠላት ሀገር እንዳትሄዱ ብለዋል። ወሀከዛ አቡበከርና ዑመር በላጭ የዚህ ኡማ በላጮች ናቸው። ሌሎችም ሰሃቦች በዚህ ጉዳይ ላይ ተስማምተዋቸዋል። ይህ እኮ እንደ ኢጅማዕ ነው። የሰሃቦች ሁሉ ስምምነት አለበት። መውሊድና ይሄ ምን ያገናኘዋል? የትኛው ሰሃባ ነው መውሊድን ያረጋገጠው? የትኛው ሰሃባ ነው መውሊድን ጥቅሙን አይቶ መከበር አለበት ብሎ አክብሮ የሞተ ሰሃቢ? አንድ ሰሃቢ ይጠቀስ እስቲ። እንደው ሞዴል አድርገን የምንይዘው የምንከተለው መልካም ነገር ነው ብለን የምንከተልበት የሆነ አንድ ሰሃቢ እስቲ ይነገረን። በል ሰሃቦቹ ለተስማሙበት ጉዳይ ነው ይህ ቁርአን። ምርጡ ክፍለ ዘመን ረሱል ሰለላሁ ዐለይሂ ወሰለም ዕምራን ብን ሁሰይን ባስተላለፈው ሐዲስ خيركم قرني ثم الذين يلونهم ثم الذين يلونهم ብለው የተናገሩለት ያ ክፍለ ዘመን ሁሉም አንድም በዚህ ጉዳይ ላይ የተቃረነ የለም። በመውሊድ ተቃራኒ ማለት ነው። ይህ ነገር ከማን የመጣው ካልክ ቅድም ካልነው ክፍለ ዘመን ላይ ራፊዳዎች የሰሃቦች ጠላት የሆኑት ራፊዳዎች ነው ያመጡት። ማንም የተስማማበት ነገር የለም ይሄ በላተኞች ካልሆኑ በስተቀር ማለት ነው። ስለዚህ ሁለቱ ቅያስ የተደረገበትና ያኒ ቁርአን መሰብሰብ የሚለውና መውሊድ ምንም የማይገናኙ ነገሮች ናቸው። ቁርአንን መሰብሰብ ሱና ነው። መውሊድን ማክበር ቢድዓ ነው፣ ወደድንም ጠላንም። ምክንያቱም በሰሃቦች አረጋጋጭነት፣ በሰሃቦች ምስክርነት፣ በሰሃቦች ስምምነት የተደረገ ነገር ነው። አማ መውሊድ ከኋላ የመጡ ሰሃቦች አያውቁትም፣ ታቢዕዮች አያውቁትም፣ አትባዑ ታቢዒ አያውቀውም። ያ ትውልድ ያ ምርጥ ትውልድ ታዲያ በየትኛው በኩል ነው ይህ መውሊድ ኸይር አለው ረሱልን መውደድ ነው እየተባለ የሚወራለት በየትኛው አቅጣጫ ነው? ስለዚህ አላህን ልንፈራ ይገባል። ይህ ማደናገሪያ ነገ አላህ Subhanahu Wa Ta'ala ፊት ነፃ አያወጣንም። ነፃ የሚያወጣን የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ራሳቸው አላከበሩትም፣ ሰሃቦች አላከበሩትም፣ ሚስቶቻቸው አላከበሩትም። ማንም አያውቀውም ይህንን ነገር። እኛ ከነሱ የተሻልን ሆነን ነው ልናከብረው የምንችለው። አላህን ልንፈራ ይገባል። ይህ ማደናገሪያ ራሳችን ተደናገርንበት እንጂ ሌላን ሰው ሊያደናግር አይችልም። ዑለማዎች ለእያንዳንዱ ማደናገሪያ ማወናበጃ መልስ ሰጥተውበታል። ዓሊመሁ መን ዓሊመ ወጀሂለሁ መን ጀሂለ፣ ያወቀው አውቆታል፣ የሳተው ስቶታል ያላወቀው። ለዲናችን ደግሞ ትኩረት ከሰጠን እናውቀዋለን፣ እንረዳዋለን። ሌሎችም ማደናገሪያዎች አሉ። በአላህ Subhanahu Wa Ta'ala ፍቃድ እንቀጥላለን። ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።